ሲዓቱ መግፊረቲላህ፣ የአላህ ይቅርታ ማለቱ የቱን ያህል ስፋት እንዳለው፣ ይቅርታ አላህን መጠየቅና ተውበት በሚለው የዙሪያ ስለ ዱዓ ምንነትን ትንሽ ጠቀስ እናደርጋለን። የተቻለው ሰዓቱ የበቃውን ያህል ለማለት ነው። ስለዚህም አነስ ብን ማሊክ رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول፣ ነቢዩ عليه الصلاة والسلام ሲሉ ሰማኋቸው ይላል። قال الله تعالى፣ አላህ ብሎ አለ ማለት እንግዲህ ወደ አላህ ነቢያችን عليه الصلاة والسلام ሀዲሱን ካስጠጉት ሀዲሱ ሐዲስ አልቁድስ ነው የሚሆነው። ሐዲስ አልቁድስ ሲባል ከቁርአን ጋር የሚለይበት እንደ ሻፊዒዎች ወደ አምስት ያደርጉታል። እንደነ ኢማሙ አሕመድ ደግሞ ሶስት ነጥቦች አሉት። ቁርአን ለፍዞን ወማዕነን አንድ ላይ ወረደ ብለን ስንል ሐዲስ አልቁድስ ግን ማዕናውን ብቻ ነው፣ ለፍዙ ከነቢዩ ዓለይሂ ሰላቱ ወሰላም የሆነ ነው። ሁለተኛ ቁርአን ስንቀራው ለፍዙን ብቻ ማዕናውን ባናቀውም በመቅራት ብቻ ምንዳ እናገኝበታለን። ሐዲስ አልቁድስ ግን ዕልሙን አውቆ እውቀቱን አውቆ መጠቀም ላይ ነው እንጂ እንደ ቁርአን ብትከርረው ምንዳ አለው የሚባል ነገር የለውም። እንደገና ቁርአን ያለ ጅናባ ያለ ምናምን አይቀራም፣ ክልክል ነው። ሐዲስ አልቁድስ ግን ማንም ቢሆን በማንኛውም ባህሪ መቅራት ትችላለህ። ስለዚህ በዚህ ሐዲስ አልቁድስና ቁርአን የሚለዩበት ነጥቦች እነዚህ ሶስቱ ናቸው። እንደ ኢማሙ አሕመድ ወሻፊዕያ ሁሉም ኢማሙ ሻፊዒ እንደገና ቁርአን መንካት ይበቃ፣ በውዱ ያለ ውዱ አይበቃም። ሐዲስ አልቁድስ መንካትን ይበቃል። ቁርአን ያለ ውዱ መሸከም አይበቃም። ሐዲስ አልቁድስ እንግዲህ ይበቃል ሲሉ የሻፊዕያ ደግሞ ወደ አምስት ይቃናል። ሐዲስ አልቁድስና ሌሎቹ ሐዲሶች ልዩነታቸው በዛ አይነት ነጥቡ ነው፣ በቁርአን ጋራም የሚለያይበት ማለት ነው። ስለዚህም قال الله تعالى يا ابن آدم ይላል፣ አንተ የአደም ልጅ ሆይ ይልና ሲያበቃ إنك ما دعوتني ورجوتني፣ አንተ እኮ ከጅለኸኝ እስከለመንከኝ ድረስ ስጠኝ ብለህ غفرت لك፣ የማርክ የጠየከኝን ይቅርታ ምሬልሃለሁ፣ ወንጀልህን ያለፈውን ያሳለፍከው ወንጀሎችህን ምሬልሃለሁኝ ይላል። على ما كان منك፣ እላይህ ላይ ያለውን ولا أبالي፣ ብዙ ነው ትንሽ ነው አልልም። አንተ እኽላስ አድርገህ በስነ ስርዓቱ خالق السماوات والأرض መሆኔን አውቀህ፣ የአንተ ፈጣሪ መሆኔን አውቀህ አንተ ይቅርታ ከጠየከኝ እምርልሃለሁ፣ ወንጀልህ የበዛውን ያህል ቢበዛም። በዛ ሐዲስ አባባል ትንሹም ትልቁም ሁሉም ተውበት ስላለው አብሮ ስለሆነ ይማራል ማለት ነው፣ ይህንን ካደረገ ማለት ነው። ስለዚህም يا ابن آدم ይላል፣ አንተ የአደም ልጅ ሆይ لو بلغت ذنوبك፣ ወንጀልህ በዝቶ በደረሰ ኖሮ عنان السماء፣ ወደ ላይ ቀጥ ብለህ ስታይ የሚታየውን ሰማይ ይሄን የሚመስለውን ጥቁር ያህል ወይም እስከ ዳመና ድረስ ቢደርስ፣ ወደ ላይ ከፍ ብሎ እስከ ዳመና ድረስ የበዛውን ያህል ቢበዛም ወንጀል ቢኖርህም ማለት ነው። አንተ ثم استغفرتني፣ ይቅርታ ከጠየከኝ غفرت لك፣ ላንተ እምርልሃለሁኝ፣ ይቅርታ እልልሃለሁ ወንጀል የፈለገውን ያህል ቢበዛ። يا ابن آدم ይላል፣ አንተ የአደም ልጅ ሆይ إنك لو أتيتني፣ ብትመጣ بقراب الأرض፣ መሬትን መሙላት በሚችል خطايا ስህተት ይዘህ ብትመጣ አንተ ማለት ነው። ثم لقيتني፣ የምትገናኝ ከሆነ لا تشرك بي شيئا፣ በእኔ ምንም የማታጋራብኝ ሆነ ከተገናኘኝ لأتيتك بقرابها፣ መሬትን መሙላት በሚችል እኔም ይቅርታ መግፊራ ይዤልህ እመጣለሁኝ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ይሄም ነቢያችን ዓለይሂ ሰላቱ ወሰላም በዚህ በሐዲስ ያስጠቀሙ ምንድን ነው? በማንኛውም ጊዜ አላህን ይቅርታ መጠየቅ እንዳለብን፣ መቶበት እንዳለብን፣ ወንጀል ነገር ስህተት ነገር ባረግንበት ሰዓት ጊዜ ወደፊት መቀጠል ሳይሆን ሳይመዘገብ ማህተም ሳይመታብን መቶበትና ቶሎ ወደ አላህ መመለስ እንዳለብን፣ ሐታ ነቢዩ ዓለይሂ ሰላቱ ወሰላም ليغفر لك الله ما تقدم من ذنبك እያላቸው ያለፈውንም ወደ ኋላ ያለውንም ወንጀልህን ትቼልሃለሁ ምሬልሃለሁ እያሏቸው وكان يستغفر في اليوم 70 مرة أو فوق 70 مرة وفي رواية 100 مرة፣ 100 ጊዜ በየቀኑ እስትግፋር ይጠይቁ ነበረ ነው። ስለዚህም የእስትግፋር ክብደትንና ትልቅን ለማሳየት ነው ማለት ነው። ይህም ወደ አላህ ቀልባችን እንዲመለስና እንድንከጅለው የሚያደርግ ነው። عن النعمان بن بشير رضي الله تعالى عنه عن النبي صلى الله عليه وسلم፣ ከሱ ተይዞ የተወጋ قال إن الدعاء هو العبادة፣ አላህን መለመን ብሎ ማለት ዒባዳ ነው። አንተ ባርነትህን አውቀህ እሱ ደግሞ خالق السماوات والأرض መሆኑን አውቀህ መጠየቁ ዒባዳ ነው። አላህን አውቀሃል። ማዕሪፋ የገባበት ነገር ማንኛውም ነገር የአላህን የበላይነትና ኻሊቅነትን አውቀህ ወደ አላህ የምታደርጉ ነገሮች ወደ ዒባዳ ይመጣሉ። ማንኛውም መሽሩዕ በሆነበት ነገር ማለት ነው። እንግዲህ ዒባዳ ነው። ثم تلا هذه الآية፣ እንግዲህ ይህንን وقال ربكم ادعوني أستجب لكم ያለውን አያት ነቢያችን ዓለይሂ ሰላቱ ወሰላም ይሄንን አነበቡ ይላል። ይሄንንም رواه الترمذي፣ ሐዲሱን የቅድሙንም ያሁኑንም ትርሚዚ አውርተውታል። የመጀመሪያውን ሐሰን ነው ብሎታል ሐዲሱ ማለት ነው። እንግዲህ ከዚህ ላይ የምናውቀው ምንድን ነው? إن الله سبحانه وتعالى لا يتفضل على العبد ويوافقه لأن يدعو። አላህ እኮ አንድን ዱዓ እንዲያረግ ቀስቅሶ ሲያበቃ፣ ገጥሞት ሲያበቃ ዱዓ እንዲያረግ ደጃፉን አይከፍትም መርሐባ ብሎ የሚቀበለው ቢሆን እንጂ ይላል። እንግዲህ አላህ ገና ዱዓ እንድታረግ ቀልብህ ወደዛ ከዞረ፣ ወደ አላህ ከዞር በደጃፉ ክፍት መሆኑ ለአንተ ዱዓ ተቀባይነት ያለው መሆኑን ያንን አውቆ ዱዓ ማድረግ አለበት ነው። ስለዚህም የዱዓ ዋና እስቲጃባ የሚደረጉ የሚሆኑ ነገሮች ነጥቦች አሉት። እነዛ ነጥቦች አንዱ ምንድነው? አልሑዱር ነው። አንደኛ ቀልብህን መጣድ አለበት። የአላህን እልቅና ኻሊቅነትን እንግዲህ የአንተ ጌታ መሆኑን ሙሉ በሙሉ ቀልብህ ላይ ጥደህ ስታበቃ ከዛ በኋላ ደግሞ ረጃ የኔ የማረገውን ዱዓ አላህ ይቀበለኛል፣ አሁኑ መርሀባ ይለኛል ብሎ ሰውየው ዱዓ ማድረግ አለበት ማለት ነው። ይሄም የነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ ትርሚዚ ባወጋው አቢ ሁረይራ ሐዲስ ብሎ ቃለ ادعوا الله ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህን ለምኑት وأنتم موقنون بالإجابة፣ አሁን ያራኩትን አሁኑ መርሀባ ይለኛል ምንም አይመልሰኝም ብላችሁ 100% ልባችሁ ተማምኖ ዱዓ ማድረግ አለባቸው ነው። ዱዓ መቅቡል የሚሆንበት አንዱ ነጥቡ ቀልብን ሀዲር ከመሆኑ፣ ሁለተኛው ደግሞ በምር ማድረግ አለብህ። እየቀለድክ እያፌዝክ ምን እያልክ የምንታረግ ከሆነ إن الله لا يقبل دعاء عن قلب غافل ነው። የዘነጋን ሰው ዱዓን አላህ አይቀበለውም። ምንም አንተ ዘንግተህ እያፌዝክ እየቀለድክ የምንታደርገው ዱዓ ከሆነ ያ ዱዓ አላህ አይቀበልህም። አምረህ በስነ ስርዓቱ እሱን አውቀ አሁኑ እጄ ላይ ያደርግልኛል ብለህ ጓጉተህ ማለት ነው የምንታደርገው ማለት ነው። ምሳሌ አሁን አንድ ሀብታም ዘንዳ ገንዘብ ለመጠየቅ ስትሄዱ የቱን ያህል ነው ተሸማቃችሁ የምትጠይቁት? የቱን ያህል ነው? ወደ አላህ ግን ስንዞር እንዴት ነው? የዛን ያህል እንኳን ክብር እንሰጣለን? መሆን የለበትም። የአላህን እልቅናውንና ኻሊቅነትን እላይ ላይ ጥደህ በስነ ስርዓቱ አድርገህ ያንን ነገር የምትለምነው ከሆነ ነው። ይሄ አዝም ማድረግና በዛ ላይ ነው። ሁለተኛ ደግሞ ከወንጀል ነገሮች መመለስ አለበት። ሰውየው መቶበት አለበት፣ ከዛ ነገር መመለስ አለበት ነው በአጠቃላይ ማለት ነው። ዱዓውን ደግሞ አጥብቆ ማድረግ ሰውየው አንድ ጊዜ አድርገህ የምንትመረርና መርሀባ አላለኝም ምንም ባረግም ባላረግም ያው ነው የምንትል ከሆነ ዱዓም አይደርስም። አሁንም ዱዓም አይደርስም። በአራተኛው ነጥብ ደግሞ ምንድነው? ዱዓ ስታረግ ደግሞ ከፈለክ ማርልኝ ወይም ከፈለክ ስጠኝ አይባልም። አላህ ማንም የሚያስገድደው ነገር የለም። ስጠኝ ብለህ ባርነትን አውቀህ በታችንነትን አውቀህ ዱዓ ማድረግና መለመን ነው እንጂ ያለብህ። ያንን እንደዛም ደግሞ የለበትም መቸኮልም የለብንም ነው። ሁለተኛ ርዝቀን ሐላል መብላት አለበት ሰውየው፣ ርዝቀን ሐላል መብላት አለበት። ነቢያችን ዓለይሂ ሰላቱ ወሰላም ሐራም ነገር የሚጠቀምን ሰው ዱዓ ሲነግሩን አንድን ሰውዬ ሲያዋቁ ማለት ነው يطيل السفر መንገድ መሄድ የሚያበዛ أشعث وأغبر ራሰ ጨብራራ ጨጉሩ ብትን የሆነ እንግዲህ በዛ ላይ ማለት ነው ካለ በኋላ يمد يديه እጁን ዘርግቶ ሲያበቃ يا ربي يا ربي ጌታዬ ጌታዬ እያለ ዱዓ የሚያደርግ ግን ومطعمه حرام የሚበላው ሐራም ነው። ومشربه حرام وغذي بالحرام የተመገበው ምንም ያለው ሁሉም በሐራም በመጥፎ ነገር فأنى يستجاب له እንደዛ ያለን ሰው አላህ እንዴት ይቀበለዋል? እንዲህ ያለውን ሰውዬ አላህ አይቀበለውም ማለት ነው። አዩ ስለዚህ ዱዓ እስቲጃባ ስናደርግ አንደኛ ሐላል ነገሮችን መጠቀም እንዳለብን፣ ሁለተኛ ቀልባችን በጣም ጓጉቶ አላህ አሁኑ ይቀበለናል ብለን የእሱን ኻሊቅነት ሰማዋት ወልአርድ መሆኑን አውቀን እስትግፋር ማድረግ እንዳለብንና ሐላል ነገሮችን መጠበቅም እንዳለብን ማለት ነው። ይሄ ማለት ነው። ስለዚህም ከዚህ ላይ በአጠቃላይ የምንጠቀመው ነገሮች ካለ ሰውየው ማንኛውም ጊዜ አላህን መላልሶ ዱዓ ማድረግ አለበት። ተስፋ መቁረጥ የለበትም ነው። በአጠቃላይ ይሄንን ነገር ተስፋ በቆርጦ መተውም የለበትም ነው። እንግዲህ አተውበት ወልእስትግፋር ነው። እስትግፋርና ተውባ ምን ይባላል? እንዴት ናቸው? ሁለቱ በምን ይታያሉ? ተውበትና እስትግፋር ማለት ምንድን ነው? እንግዲህ ተውበት ስንል መቼም አንድ ነገር ዋናው ነገር ያለው አላህ እናንተ መካከል ከሆነ ሶስት ነጥቦች እንዳሉ በየጊዜ እየተናገርን ነው። አንደኛው መጀመሪያ ወንጀሉን ማቆም አለበት። ተውበት ለመባል ከወንጀሉ ላይ ማቋረጥ አለበት። ሁለተኛ ለምንድን ነው የሰራሁት ብለህ መጸጸት አለብህ ያንን ነገር ማለት ነው። ሶስተኛው ምንድነው? ላትመለስ መወሰን አለብህ ያንን ነገር ወንጀሉን አቋርጠህ ሁለተኛ እየተሰማህ ያን ነገር መፈጸም ለምን ከኔ ሊመጣ ቻለ እያልክ እየተቆላጨህ ወደፊት ደግሞ ላትመለስበት ያንን ነገር በጭራሽ የፈለገ እንደ ህይወትህ ቢያልፍም ወንጀሉ ላይ የማትመለስበት ከሆነ ተውባ እንላለን። ይሄ ተውበት ነው ብለን ስንል ተውበት ነዓም ወንጀልን በዛ አይነት ሰውየው ከተውበተ ያስምራል ብለናል። እስትግፋሩስ ምንድን ነው የተፈለገው? ከተውባ ውጭ እስትግፋር ያስፈልጋል ወይ ሲባል ነዓም ያስፈልጋል ነው። ላለፈው አሁንም ያንተን ተውባ ማሟላት ንጹህ መሆንህን ተውበት ትክክል መሆኑን የምንታውቀው በምንድን ነው ብትል አሁንም ያለፈው ወንጀል እያስታወስክ ያንን ወንጀል ይቅርታ መጠየቅህ ጉጉት ላው ላይ ማረግህ ያንን ዱዓ መጠየቅህ ላለፈው ነገሮች እንደ ወደፊት እንዲጠብቅህ እስትግፋርን የምታደርግበትና የምታጠብቅበትም ይሄም ትልቅ የሆነ ነው ማለት ነው። ይሄ ማለት ነው እንግዲህ አፈላ የቱቡነ ኢለላሂ ወየስተግፊሩነሁ ይላል።
ለምን ነው ወደ አላህ ተመልሰው ሲያበቁ ይቅርታን አይጠይቁትም ወይ ነው? ያው ተውበት መጀመሪያ ከወንጀሉ መነጠል ነው። እንደገና ደግሞ እስትግፋር ያለው ይቅርታ መጠየቅ ነው። ለዛም ማለት ነው እንግዲህ ይሄም የምናደርገው ዱዓ ማለት በዛ አይነቶች ላይ በጣም እንትን ያለ ነው። እስትግፋርና እስራር ሰውየው በወንጀሉ ላይ ያለ ዱዓ ማረግስ ወንጀሉን እያለ ማረኝ ቢባል እንዴት ነው ብለና ይሄ እስትህዛ ነው የሚለው፣ እስትህዛ ነው የባስ በዛ ከወንጀሉ ሳታቆም ወይም በቀልብህ መመለስን ሳትፈልግ በአፍህ ብቻ አስተግፊሩላህ ቱብቱ ኢለላህ እኔ ተመልሻለሁ ምንትል ከሆነ ይሄንኑ በማለት የውሸት ተውበት ስለሆነ ትቀጣበታለህ እንጂ እስትግፋር አይባልም። እስትግፋር የሚባለው ነገር መጀመሪያ ተውበት የሚባለው ነገር ምንድነው? አላህን አውቀህ ከወንጀሉ አቋርጠህ አሁን ባልናቸው መሰረት ወደ አላህ መመለስና ይቅርታ እንዲያደርግልህ እሱም መጠበቅ ነው ማለት ነው። እንግዲህ ማለት ነው ይህም በሐዲስ በሌላ ሐዲስ ላይ አለ። ሶሒህ ቡኻሪና ሙስሊም አቡ ሁረይራ ባወጉት ረዲየላሁ ዐንሁ ነቢ ሰለላሁ ዐለይሂ ወሰለም እነ ዐብደን አዝነበ አንድ ባሪያ ወንጀል ሰራና ፈቃለ ረቢ አዝነብቱ ዘንበን ወንጀሉ ወነጀ ፈግፊር ሊ ይቅርታ አድርግ። ቃለ አላሁ ተዓላ አላህ ይላል ዓሊመ ዐብዲ የኔ ባሪያ አወቀ አነ ለሁ ረበን ፈጣሪ ያለው መሆኑን አወቀ። እንግዲህ ማለት ነው ረበን የግፊሩ ዘንብ ወንጀል የሚምር ጌታ መሆኑንም አወቀ። ወየእኹዙ ቢህ ከሱ ላይ ፈገፈርቱ ሊዐብዲ ለባሪያዬ ምሬለታለሁኝ። እንግዲህ አላህን አውቆ ነው ዓሊመ አነ ለሁ ረበን ያለው። መጀመሪያ ቅድም እንዳልኳቸው መጀመሪያ የአላህ ኻሊቅ ሰማዋት ወልአርድ መሆን ፈጣሪ መሆንን እልብህ ላይ ጥደህ ያንን ነገር አንተ ባሪያ መሆኑን አውቃ የምንለው ነገር በብዙ የሚሄዱ ናቸው ማለት ነው። ስለዚህ እንግዲህ እስትግፋር ቢልሳን መዓል እስራር ቢልቀልብ ከሆነ አለ ዘንብ ፈሁወ ዱዓኡ ሙጀረድ ዝም ብሎ ሜዳ ላይ የተጣራ እንጂ ዱዓውንም እንደማይቀበለውና እንትን እንደማይለውም ይሄም በዙ አይነት እንትን ማለት ነው። ለጥቆ እስትግፋር ወደ አምስተኛው ነጥብ ላይ ስንመጣ ምንድነው? እጅ ማንሳት። እጅ ማንሳት እጅህን አንስተህ ዘርግተህ ነው አላህን ዱዓ የሚደረገው። አሁን አንድ ምሳሌ ብሰጣችሁ ብር ስጠኝ ብዬ እጄን ከደፋሁት ትሰጠኛለህ? እምቢ ትለኛለህ? ስጠኝ አልኩህ ባፍ አንተ አውጥተህ ልትሰጠኝ ነው። እኔ ግን እጄን ደፋሁ። ወደ ኪስህ ነው የምትመልሰው ነው አሁንም መጥተህ ነው የምትሰጠኝ? ሐታ ሰው እንኳን ቢሆን እንኳን ኻሊቀ ሰማዋት ወልአርድ የሆነ ጌታ ቀርቶ እጅህን ዘርግተህ ባሪያ መሆንህን መቀበል። ቅድም ነቢዩ ዓለይሂ ሰላቱ ሰላም የሙዱ የደህ ኢለ ሰማ እጁ ወደ ሰማይ ዘርግቶ ሲያበቃ የቁል ያ ረቡ ያ ረቡ ይላል ያሉት ቅድም አሁን ሐዲስ ምንድን ነው የሚያስይዘው? ሰውየው ዱዓ ሲያደርግ ዱዓው መርሐባ ለመባል እጅ ማንሳት አንዱ ሸርጥ ነው ለእስቲጃባነቱ። በቃ እጅህን አጣጥፈህ እንዲህ አደርጋለሁ ብሎ ማለት እስቲዛ ነው፣ ቀልድና ጨዋታ ነው። እጅ የሚዘረጋው ለምንድን ነው? አሁኑ እየወረደ ነው ብለህ የቂንነት ማለት አሁኑ እየወረደ ነው እቀበለዋለሁ፣ መሬት እንዳይወድቅ። አንድ ነገር ሰው ሊሰጥህ ቢል መሬት ሲወርቅ ዝም ትለዋለህ ነው? ሮጠህ ነው የምቀልመው። ሰው ላይ ሲወረውረው ሮጠህ ለመቅለም ነው። እስኪ የአላህን ስጦታ አንተስ በምን አይነት ነው የምትጠብቀው? እንዴት አድርገህ የቱን ያህል ነው ቀልብህ በዛ ላይ አሁን አላህ መርሐባ ይለኛል የሚለው የቱን ያህል ነው? ያንን እጅ ዘርግተህ ነው የምትቀበለው። ምን አዳብ ዱዓ ነው። እጅ አንስቶ ዱዓ ያለበት ቦታ እጅ ማንሳት አለ ማንኛውም ቦታ ላይ ይህም የሚያደርግ ነው። ለጥቆ ዱዓ በሚደረግበት ሰዓት ጊዜ ሰውየው በሚያደርገው ዱዓ ጠለቡ ዱዓኢ ቢመን ዩዘኑ ፊህ ቅለተ ዙኑብ ወንጀል የሌላቸውን ሰዎች ደግሞ ዘንዳ ደህና ሰዎች ዘንዳ ሄዶ ዱዓ የማስደረግ ያንን የመቀበል መግፊራ እንዲደረግ ከወንጀል ፍርሃትና አላህ ፊት እጅን መዘርጋት የምንታፍር ከሆነ በሌላ ሰዎች ደግሞ ዱዓ የማስደረግና ያንን እንደሚያደርግም ይሄ እንግዲህ ብዙ ሰዎች የሚሰሩት ነው። ይሄንን የሚያደርጉት ብዙ ነብይ ربما تعلق بأذيال من قلت ذنوبه فالتمس منهم الدعاء والاستغفار. وكان عمر رضي الله تعالى عنه يطلب من الصبيان سيدنا عمر ሕፃን ልጆችን እየሰበሰቡ ዱዓ ያስደርጓቸው ነበር፣ አሚን ይሏቸው ነበር ይላል። በቃ ዑመርም ማረው በሉ እያሉ ወንጀል የላችሁም የእናንተ ዱዓ መቅቡል ነው ተቀባይነት አለው እያለ ሰይድና ዑመር ሕፃን ልጆችን እየሰበሰበ ዱዓ ከሳቸው ይፈልግ ነበረ ነው። ወየቁሉ ኢነኩም ለም ተዝኒቡ እናንተ ወንጀል አልሰሩ። ወካነ አቡ ሁረይራ ረዲየላሁ ተዓላ አንሁ ሊጉልማን ልኪታብ ቁርአን ቦታ ለመቅራት መጽሐፍ ምናምን ነገሮችን ለመቅራት ወደ ቁርአን ለመቅራት የሚሄዱ ልጆች ዘንዳ ሄዶ አቡ ሁረይራ ደግሞ ፈየቁሉ አላሁመ እግፊር ሊአቢ ሁረይራ በሉ ይላቸው ነበረ። እስቲ እንዳው እናንተ ልጆች ሰብሰብ በሉና አቡ ሁረይራ ማሩት ይቅርታ በለላት በሉት እያሉ አቡ ሁረይራ ፈዩአምኑ ዐላ ዱዓኢህም በዱዓቸው ላይ አሚን ይል ነበረ። ይሄ ብዙ አስሓቦች አሉ ዱዓ ያስደረጉ ዱዓቸውን አሚን እያሉ ተደህና ሰዎች ከትላልቅ ሰዎች። የሰይድና ዑመር ሐዲስ የኡወይስ ብኑ ቀረንም ከየመን ይመጣል።
ከቻላችሁ ይቅርታ ጠይቁት። የነቢያችን ዓለይሂ ሰላቱ ወሰላም ይህ የአላህ ሰዎች ካሉ ከነሳቸው እንደገና ዱዓው መቅቡል የሆነና ያም አፋድል ደግሞ እንደገና ከፍ ከፍ ያሉ ቦታዎች እንደ መስጂድ ያለ መግባት እንግዲህ ከማንኛውም ቦታ ዝክር ያለበት ቦታ፣ ሁለተኛ ደግሞ ማላ ያዕኒ ወንጀል ነገሮች ላይ ወጋ እዛ ቦታ ላይ እንግዲህ ሰው ህሜትም ይሁን ምንም ይሁን በዛ ዱዓ ላይ ከገባ ቀጥታ ስለ ኸይር ነገር ስለ አኺራ ነገር መወጋት እንጂ የወንጀል ነገሮችንና ምናምን ነገሮች ቦታው ላይ ሊጠራ አይገባ። ያ የዱዓው መቅቡልነት ያግደዋል። ህሜትና ምናምን ውስጡ የሚወጋ ከሆነ የዱዓ ምንነትን ያግደዋል፣ መቀበልነትን። ስለዚህም በዛ አይነት መልክ አድርጎ ሰውየው እስትግፋር ማድረግና ዱዓ መጠየቅም እንዳለበት ነው እንግዲህ ይሄ ማለት ነው። ስለዚህም ዱዓ በሚለው የዙሪያ ነው ይሄንንም እስካሁን ያልኩት ለዛሬው ይሄን ያህል ጠቀስ ካረኩላችሁ ዱዓው ብዙ ነው፣ በአንድ ጊዜ የሚያልቅ አይደለም። የዛሬውን ዱዓ እዚህ ላይ እናቆመውና ኢንሻአላህ ደግሞ በሚለጥቀው ከሌላው ደግሞ ሐዲስ ጋር እንገናኛለን። ጥያቄ ካላችሁ ባረኩት ዱዓ የዙሪያ ያው መድረካችሁን እጠብቃለሁ። የሚጠይቅ ካለ ጥያቄ ካለ የለም። الحمد لله رب العالمين والصلاة والسلام على رسول الله። اللهم أرنا الحق حقا فنتبعه وأرنا الباطل باطلا فنتجنبه. اللهم اجعل خير أمورنا آخره وخير أعمالنا خواتمه وخير أيامنا يوم نلقاك فيه. اللهم إنك عفو كريم تحب العفو فاعف عنا إلهنا برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل